የፌዴሬሽን ምክር ቤት ከፍትህ አካላት ጋር በህገ መንግስቱ አተረጓጎምና አፈጻጸም ላይ በሚስተዋሉ ችግሮች ዙሪያ ትኩረት ያደረገ ምክክር አካሂዷል። በመድረኩ ላይ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ምክር ቤቱ በኢትዮጵያ ውስጥ የዲሞክራሲ ባህል እንዲጎለብት፣ ዘላቂ ሰላምና ጸጥታ እንዲሰፍን፣ በዜጎች ዘንድ የህገ መንግስትና ፌዴራሊዝም እሳቤዎች እንዲሰርጹ፣ በፌዴራል መንግስትና በክልሎች መካከል የሚከፋፈለው የጋራ ገቢዎችና የፌዴራል መንግስት ለክልሎች የሚሰጠው ድጎማ የሚከፋፈልበት ቀመር ይበልጥ ፍትሐዊ እንዲሆን ጥረት እየተደረገ ነው ያሉ ሲሆን የታዩ ክፍተቶችንም አንስተዋል።
ዜጎች በጣም ለበርካታ ጊዜ፣ ረዥም ጊዜ የህገ መንግስት ትርጉም ጥያቄ ጠይቀው ረዘም ላለ ጊዜ ይቆያሉ። ሁለተኛው ውሳኔ ከተወሰነ በኋላ አይተገበርላቸው። በስር ፍርድ ቤቶች ውሳኔ አይፈጸምም። የህገ መንግስት ትርጉም ምክር ቤት ወስኖ እንዲፈጸም ለስር ፍርድ ቤቶች ትእዛዝ ሰጥቶ የማይተገበርባቸው አጋጣሚዎች ቀላል አሁንም አሁን እጃችን ላይ ያሉ እንዲህ አይነት ፋይሎች እዚህ አካባቢ ውስንነት አለ። እንዴት ነው የምንፈጽመው? ዜጎች ጉዳያቸው እንዲፈጸምላቸው የሚያቀርቡት ጥያቄ ባተባለው ልክ እየተፈጸመላቸው አይደለምና እንዴት ማድረግ ይሻላል? ምን ጉድለት ስላለ ነው? ምን ብናደርግ ነው የሚሻለው? ዞሮ ዞሮ ፍርድ ቤቶችም፣ ፌዴሬሽን ምክር ቤትም፣ ህገ መንግስት አጣሪም ሌሎችም የቆምነው ለህዝቦች ህገ መንግስታዊ መብት መከበር ነው። ስለዚህ ከዚህ አንጻር ምንድን ብንሰራ ይሻለናል? ይሄ ደግሞ ምክር ቤቱ የወሰነውን መሰረታዊ የሆነ ውሳኔ መጣስ ህገ መንግስቱን እንደ መጣስ ተደርጎ ይቆጠራል።
የህዝቦችን ተደጋጋሚ ጥያቄ ለመመለስና ሁለንተናዊ ተጠቃሚነትን ለማረጋገጥ በትጋት መሰራት እንዳለበት አፈ ጉባኤው አክለው ገልጸዋል።
በጣም በርካታ ጉዳዮች ወደ አጣሪ ጉባኤው እየመጡ ነው። አጣሪ ጉባኤው ካየ በኋላ ወደ ምክር ቤት የሚልካቸው፣ filter እያደረገ የሚልካቸው ከሚቀርቡት ጉዳዮች አንጻር በጣም ጥቂት ናቸው። በጣም በርካታ አሁን ደግሞ ሰው በተለይ ከፍትሐ ብሔር ጉዳይ ወይም በሆነ ጉዳይ ላይ ከሆነ በቃ ፍትህ የማግኘት መብቴ ተጥሷል ብሎ አንቀጽ ጠቅሶ የህገ መንግስት ትርጉም ይጠይቃል። ወዲያው ደግሞ እገዳ ይጠይቃል። ዋነኛ ምክንያት እየሆነ ስለዚህ ዜጎች በህግ ፊት አገልግሎት የማግኘታቸውን የመጉላላት እድላቸውን በጣም እያሰፋ ነው ያለው። አብዛኞቹ 90% እና ብዛት የውርስ፣ የንብረት፣ የመሬት ጥያቄዎች ናቸው እና እነኚህ ደጋጋሚ case ኦችን ምን እናርጋቸው?
በመድረኩ ላይ ከተለያዩ ክልሎች የተሳተፉ የህግ ባለሙያዎች ጥያቄዎችን አንስተዋል።
ለምንድን ነው? የየትኛው አካል ነው? የየት አካባቢ ነው ብዛት የማይፈጸመው? ይሄም clear ለመውጣት አለበት። ነገሮችን ጀነራል የምናልፋቸው ከሆነ at the end of the day we are not going to have a solution። ማን ነው? የትኛው አካል ነው? የትኛው አካባቢ ነው ምክር ቤት የሰጠው ውሳኔ የማይፈጸምበት ብለን clearly ወጥቶ we have to discuss። Otherwise generally አይፈጸምም የት አካባቢ ነው?
የፌዴሬሽን ምክር ቤት የህገ መንግስት ትርጉምን ኃላፊነት ይውሰድ ተብሎ ሲባል context ኡ ምን ነበረ የሚለው በድጋሚ ጥናት ቢደረግበት፣ የአጠቃላይ ሀገራዊ እንድምታ ያላቸውን የህገ መንግስት ድንጋጌዎች እንዲተረጉም ታስቦ ነው ወይስ ግለሰባዊ የሆኑ እያንዳንዱ detail ህጎችንም ጨምሮ እንዲያካትት ተብሎ ነው የሚለው በድጋሚ assess ቢደረግ።
ከከተማ መሬትና ከገጠር መሬት ክርክሮች የሚያመዝኑት ገጠር መሬት ላይ ነው። ገጠር መሬት ላይ more መረጃዎች fluid ናቸው፣ ብዙ የተጨበጡ ነገሮች አይደሉም። ዛሬ ያንተ ነው ያለውን መሬት ነገ የሌላ ሰው ነው ይላል እዛ ቁጭ ያለው መረጃ የሚሰጥ አካል። እና እኒህ ነገሮች ለትርምስ፣ ለክርክር አጠቃላይ ፍርድ ቤትም እስከ ፌዴሬሽን ምክር ቤትም ተጠናክረው እንዲቀጥሉ የማድረግ ሁኔታዎች ስላሉ እሱም ላይ ስራዎችን መስራት።
በሀገሪቱ ለሚስተዋሉ ችግሮች የህግ የበላይነት በአግባቡ አለመከበሩ በዋነኛነት የሚጠቀስ መሆኑ ተገልጿል።
የህግ የበላይነት አለመከበር ለሁሉ ነገር የዳረገን፣ ለጦርነትም የዳረገን፣ ለእርስ በርስ ግጭትም የዳረገን፣ ለህዝቦች መፈናቀል መሞትም የህግ የበላይነት ወሳኝነት አለው ብዬ ነው የማስበው። እኔ በግሌ የህግ የበላይነት፣ የተቋማት ነጻነትና የበላይነት ለዚህ ሁላ ዳርጎናል የሚል እምነት አለኝ። የህግ የበላይነት ማስፈን ከቻልን ሁሉንም ነው። የህግ የበላይነት ስንል መደበኛውን ዜጋ ብቻ አይደለም። ሁሉም የሀገሪቱን ከፍተኛ የመንግስት ስልጣን የያዙ፣ የሀገሪቱን ወታደራዊም ሆነ ሌላ ኃይል ማሰማራት የሚችሉ ሁሉም በህግ የበላይነት ስር መሆን አለባቸው ነው። ያንን ማድረግ ከቻልን አብዛኛው የሀገሪቱ ችግር ይቀረፋል ብዬ አስባለሁ።